ለኢትዮጵያም ብሎም ለአፍሪካም ባበረከቱት ትልቅ አስተዋጽኦ እንደሆነ ይነሳል። እነዚህ ነገሮች ሲታሰቡ የዚህ ትውልድ ዘመን ኃይለሥላሴን በዛ መልኩ ማወደሱ፣ እናንተ ደግሞ የዛ ዘመን ትውልዶች ኃይለሥላሴን በመቃወም፣ ንጉሥ ኃይለሥላሴን በመቃወም ያደረጋችሁት ትግል በምን መልኩ ነው የምታየው? እንዴት ነው የዚህ ዘመን አወድሶት ለቀዳማዊ ኃይለሥላሴ ያለውን የምታየው?
በተለያየ ጊዜ የተለያየ ጸሐፊዎች ከገንዘብ ጥቅም አንጻር ወይንም ተቀጥሮ በመጻፍ ወይንም ደግሞ በተረት ተረት ወይንም ደግሞ ዝም ብሎ ከሐሰት ጋር የተደባለቀ ጽፈው አግዝፈው ሊያወጡት ይችላሉ። የዛን ዘመን ሁኔታ የነበረ ይናገር የነበረ ያውራ የሚባለው ለዛ ነው። በዛ ስርዓት ውስጥ ወይንም የኃይለ ሥላሴን ስርዓት ለማወደስም ሆነ ለመተቸት ቢያንስ ቢያንስ ራስን በኃይለ ሥላሴ ዘመን ማስቀመጥ ያስፈልጋል። በዛ ዘመን ምን ነበረ ነው ትልቁ ጥያቄ። እንደተናገርኩት በዛ ዘመን ጣሊያንን ለመዋጋት በአራቱም ማዕዘን ህዝባችን እንዳለ ወጥቶ እስላሙ፣ ክርስቲያኑ ዘር ሳይለይ ሃይማኖት ሳይለይ በባዶ እግሩ በጦሩ በዱላው በድንጋዩ ጣሊያንን አባሮ ሀገሪቷን ነፃ ካወጣት በኋላ በሀገሪቷ ውስጥ እንደ ሁለተኛ ዜጋ የተቀመጠበት ነው። አጭር ምሳሌ ልሰጥ እችላለሁ። መድኃኔ ዓለም ትምህርት ቤት በኋላ የተባለው ባላባት ትምህርት ቤት ነበር የሚባለው። ምክንያቱም ባላባት ማለት እኔ እስከሚገባኝ ድረስ የዘውድ አገዛዙ አባት የሆነው ተጠቃሚ ማለት ነው። ባላባቶች ዘውድን የሚያክል ነገር አባት አላቸው። አባት አልባዎች ደግሞ የእኛና በሚሊዮን የሚቆጠሩ ድሆች አባት አልባዎች ናቸው ማለት ነው። ስለዚህ የላቸውም የሚቆረቆር ወይም ደግሞ እነሱን የሚያነሳ ነገር የለም። መሬት የሌለው ገበሬ በሚጨቆንበት፣ ፍትህ ርትህ በጎደለበት፣ የራሱ ፈጣሪ እንደሌለው ሲማጸንህ እረ በኃይለ ሥላሴ አምላክ ብሎ የሚማጸንህ፣ ወድቃ በተነሳችው ባንዲራ ሲል ጣሊያን የጣላትን ባንዲራ እሱ ራሱ አብሮ ያነሳ ዜጋ ነው። ግን በኃይለ ሥላሴ አምላክ ብለህ የምትምልበት አንተ አምላክ እንደሌለ ያ ዘመን ገበሬዎች መሬት አልባ ሆኖ ገባር ሆኖ የሚኖሩባት ዘመን፣ ያ ዘመን የዲሞክራሲ የምናምን የምትለው ነገር በሙሉ የሌለበት ዘመን፣ የፋብሪካ ባለቤቶች የውጭ ኢንቨስተሮችና ሚኒስትሮቻችን shareholder የሆኑበት፣ ጥቅማቸው እንዳይነካ ሰራተኛው ልክ እንደ ውጭ ዜጋ አብሮ የሚበድሉበት እና እያደግን በመጣን ቁጥር ለውጥ ሊታይ ያልቻለበት ስርዓት ነበር። የዛ የዘውዳዊ አገዛዝ ስርዓት፣ የባላባት ስርዓት በህብረተሰባችን ላይ ያመጣው ጉዳት ቀላል አይደለም። ለውጥ ያስፈልግ ነበር። ይህንን ለውጥ ለማምጣት ያ የኛ ትውልድ ያነሳቸው መፈክሮች፣ ያነሳቸው ጥያቄዎች፣ በዛን ዘመን ያነሳናቸው ጥያቄዎች ትውልድን ተሻግረው ዛሬ አንተ የእናንተ ወጣት ትውልዶች እኛ ያነሳነውን መፈክር ተሸክማችሁ ነው የምትታገሉት። ሌላ ያመጣችሁት ሌላ ያመጣው ነገር የለም። ይሄ ወጣት የእናንተ ትውልድ ለውጥ ማምጣት የሚችል ትውልድ ነው። የከፈለው መስዋዕትነት አለ። ኢትዮጵያ ወደፊትም ቢሆን ሰላሟን አንድነቷን ጠብቃ ልትኖር የምትችለው በዚህ በተተኪው ትውልድ ነው። ነገር ግን አዲስ መፈክር ወይም አዲስ ጥያቄ ያመጣው የለም ይሄ ትውልድ። ምናልባት እንደው ካላጋነንኩት ይሄ ትውልድ አሁን ታቅፎ የሚሮጠው ሁሉ ትርምስ የምንመለከተው የዘረኝነቱ ነው። በእኛ ዘመን ዘረኝነት የነበረባት አልነበረችም። የእኛ ዘመን አንድም ዘር አንድም ሃይማኖት ተጠያይቀን አልተታገልንም። የእኛ ዘመን ስለ ዘር ያነሳንበት ጊዜ የለም። የሚገርመው ግን የእናንተ ዘመን አደለም ወጣቱ ሽሮ እንኳን ባቅሟ ክልልና ሰንደቅ የጠየቀ።